ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? የኤችዲ ስፖርቶች መተናል። እሁድ ነው እንግዲህ፣ እሁድን በቪዲዮ ከእናንተ ጋር አጠር ያለ ቆይታ እናደርጋለን። እንግዲህ ወቅቱ የዝውውር ነው። የዝውውር ጉዳዮች በቃ የዓለምን መገናኛ ብዙሃን ትኩረት ስበዋል። በተለይም የእግር ኳሱን ትኩረት የሳቡ ናቸው። ጨዋታዎች እንዳለመኖራቸው ማለት ነው። ትልልቆቹ ክለቦች በተለይ ሊቨርፑል፣ ማንሲቲ ከወዲሁ ገበያ ውስጥ ገብተዋል። የሚጠበቁት አርሰናል፣ ማን ዩናይትድ፣ ቼልሲ እነዚህ በስፋት የሚጠበቁ ክለቦች ናቸው። በዝውውር መስኮቱ ምን ይፈጽማሉ? ይሄ የሚታይ ነው የሚሆነው። እንግዲህ ዝውውር እንደተጠበቀ ሆኖም ደግሞ ተጫዋቾች ያው በረፍት ጊዜ ላይ እንደመገኘታቸው ምን አይነት የረፍት ጊዜን እያሳለፉ ነው የሚል መረጃ ይወጣል። አንዳንዶች ትንሽ የተጋነነ የሚመስል ወጪ እያወጡ ነው። ይህንን በተመለከተ ሀሳቦችን እንሰነዝራለን ዛሬ። ከዛ ውጪ እንግዲህ የተጫዋች I mean የአመቱ ውድድር የሚጀምርበት ጊዜ August መጀመሪያ ላይ እንደመሆኑ ከወዲሁ ክለቦች፣ በርካታ ክለቦች የአመት የስቴዲየም መግቢያ ትኬት ዋጋን ያሻሻሉ አሉ። እንዲሁ ያላሻሻሉ በተለመደው መንገድ እንዲቀጥል ያደረጉም አሉ። ይህንን የተመለከተ መረጃን ከእናንተ ጋር አብረን የምናነሳ ነው የሚሆነው። በአክብሮት እንግዲህ አብራችሁ እንድትሆኑ ጋብዛለሁ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለሁኝ። እንግዲህ ቼልሲ ወደ ዝውውር ገበያው በጥልቀት አሁን ይገባል እየተባለ ነው። እንቅስቃሴ ካላደረጉት ክለቦች መካከል አንዱ ቼልሲ ነው። ዩናይትድ እንዲሁ ይታማል። ቀድሞ ግን ገበያ ውስጥ ገቡ እንቅስቃሴ እያደረጉ ነው የተባሉት ሲቲ፣ ሊቨርፑል እና ቶተናም ናቸው። አርሰናል በተወሰነ መልኩ ጀምሯል የሚል አስተያየት እየተሰጠ ነው። እንግዲህ ከዚህም በኋላ ገና በጥልቀት ይገባል የሚሉ ወሬዎች አሉ። ቼልሲ ግን ከዚህ ከባለሀብቱ ከባለቤትነት ጉዳይ ጋር በተያያዘ ጥያቄዎች ይነሱ ነበር። ትልልቅ ገበያ ውስጥም ለመግባት ገና እንግዲህ የባለሀብቱ ሁኔታ ምን ይሆናል የሚለው ጥያቄ ሆኖ ቀርቦ ነበር እንደምታውቀው። አሁን ግን ቼልሲ እንቅስቃሴ ውስጥ ሊገባ ነው። ስተርሊንግን ሊያስፈርም እንደሚችል አምኗል። በቃ ጫን ያለ እምነት አድሮባቸዋል የሚል አስተያየት እየወጣ ነው። ይሄ የ27 ዓመት ልጅ አንድ ዓመት ኮንትራት ነው የቀረው ከሲቲ ጋር፣ ግን ሲቲ ቤት የመቀጠል እድሉ በጣም የጠበበ ነው ነው የሚሉት በርካታ መገናኛ ብዙሃን። ሲቲዎችም አዲስ ኮንትራት ሊሰጡት ፍላጎት የላቸውም። ባለፈው ዓመት በተጠናቀቀ የውድድር ዓመት እንዳየነው ተጫዋቹ የመሰለፍ እድሉ ከጊዜ ወደ ጊዜ እየቀነሰ ነው። ፔፕ ጋርዲዮላ ለነገሩ እሱም ብቻ ሳይሆን በደንብ ነው ቡድኑ rotate እንዲያደርግ የሚያደርገው። እንዲህ አይነት ተጫዋቾችን ደግሞ የሚያስደስት አይመስልም። ግን አንድ ዓመት የቀረው ኮንትራት የቀረው ተጫዋች ግን የተለጠፈበት ሂሳብ ደግሞ ትንሽ ከፍ ብሏል። መገናኛ ብዙሃን እንደሚያሰራጩት ወደ 60 ሚሊዮን ፓውንድ ገደማ ይጠበቃል ይላሉ። ምን ያህል ይሄ ዋጋ አዋጭ ነው አላቅም። ገና የ5 ዓመት ልጅ እያለ ነው እንግሊዝ የመጣው ከጃማይካ። በሲቲ 7 ዓመታት ያህል ቆይታ አድርጓል። 339 ጨዋታ አድርጎ 131 ጎልም አስቆጥሯል። ሪከርዱ መጥፎ አይደለም። የሚገርም ከመስመር እንደመነሳቱ ስታይ 131 ጎል ቀላል ቁጥር አይደለም፣ ትልቅ ቁጥር ነው ብዬ ለመናገር እችላለሁ። አራት የሊግ ዋንጫ፣ አንድ የኤፍኤ ካፕ፣ I mean ሶስት የሊግ ካፕ ወይም ደግሞ አሁን ካራባኦ ካፕ የሚባለውን ዋንጫ አንስቷል። የመሰለፍ እድሉን ግን የሚያጠባው አንድ የሃላንድ መምጣት ነው። ከዛ ውጭ አልቫሬስም ፈርሟል። ስለዚህ የመሰለፍ እድል የለውም ነው እንደ መገናኛ ብዙሃኑ እንደውም ዘ ሰን ላይ እንደወጣው መረጃ ሲቲ ተጫዋቹ መልቀቅ ከፈለገ ሊለቀው ዝግጁ የነበረው ዘንድሮ ብቻ ሳይሆን አምናም ጭምር ነው ይላሉ። ግን ልጁ በሚጠብቀው ደረጃ በትልቅ ደረጃ ደሞዙንም ችሎ የመሰለፍ እድልም ሰጥቶ በትልቅ level የሚያጫውተው ክለብ አላገኘም። አምና ባርሰሎና ጋር ስሙ ተያይዞ ነበር፣ አልተሳካም። ስለዚህ ትልቅ ክለብ እሱን በመፈለግ ያንኳኳበት ሂደት ስላልነበረ ነው እንግዲህ አሁን እዚህ መቆየት የፈለገው። አሁን ግን ይሄ የቀረበው የቼልሲ ጥያቄ ትንሽ ኮስተር ያለ ይመስላል። ስለዚህ ይህንን ሊጠቀምበት ፈልጓል የተባለው ከእሱ ጋር ተያይዞ እንደውም የዴምቤሌን ጉዳይ የመጣ ነው። ምናልባት የምታነሳቸው ነገሮች ካሉ እዚህ ላይ የምናያቸው ነገሮች ይኖራሉ ብዬ ነው የማስበው እና የቼልሲ እና የስተርሊንግ ስም እንግዲህ ጠንከር ብሎ መጥቷል ዛሬ።
አዎ ዴቭ፣ የዛሬ ወሬ በዚህ ተጫዋች ዙሪያ ነው ያለው ትልቁ ዜና በዝውውርም ካነሳን እንግዲህ ማንቸስተር ሲቲ ዘንድሮ ከሚለቃቸው ተጫዋቾች መካከል አንዱ እሱ ነው የተጠራው፣ ጋብሪኤል ጂሰስ እንዳለ ሆኖ ማለት ነው። እና እነዚህ ሁለት ተጫዋቾች በተለይ ራሂም ስተርሊንግ የእንግሊዝ ብሔራዊ ቡድን ተጫዋች እንደመሆኑ ዋጋውም ላቅ እንደሚል ግልጽ ነው፣ የታወቀ ነው። ከፍ እንደሚል ይታወቃል። እና በእርግጥ ከዛ መነሻ ይመስላል የእንግሊዝ ክለቦች ይፈልጉታል፣ የስፔን ክለቦችም ይፈልጉታል። እና ስፔን ባርሴሎና፣ ሪያል ማድሪድ አሁንም ሀሳብ አላቸው። ጠንከር ያለው ጥያቄ አያቅርቡ እንጂ ባርሴሎናና ሪያል ማድሪድም ይፈልጉታል። ከእንግሊዝ ግን ቼልሲ፣ ቶተንሃም፣ ማንቸስተር ዩናይትድም አሉ። ግን የቼልሲ ነው በጣም የጠበቀው።
ቼልሲ ግን seriously ነው ጉዳዩን የያዘው። እና ቼልሲ ደግሞ ምክንያቱ ምንድን ነው? ቼልሲ I mean ምክንያቶች አሉት፣ ግን ስተርሊንግ እንዳንተ እንዳልከው ማንቸስተር ሲቲ ውስጥ የቀረው የአንድ ዓመት ኮንትራት ነው። 2023 ላይ ነው expire የሚያደርገው፣ የሚቃጠልበት። ስለዚህ አሁን ማንቸስተር ሲቲ ደግሞ አሁን ከወደ ስፔን አካባቢ ሲቲ እና ፓሪስ ሰን ጀርሜን የ financial fair play ጥያቄ በጣም እየተነሳባቸው ነው። ስለዚህ ያንን balance ማድረግ ይፈልጋል ሲቲ በተወሰነ መልኩም ቢሆን ገንዘብ ማግኘት፣ ትንሽ ገንዘቡም ቢሆን ትማል አሁን ለሃላንድ አውጥቷል። ስለዚህ ይሄ ልጅ ገበያ ላይ ቢሄድለት ጥሩ ገንዘብ ያመጣለት። አምና የሚቀጥለው ዓመት ግን ከሆነ ገንዘብ አያገኝም።
ነፃ ነው።
ስለዚህ አሁን ነፃ ነው የሚሆነው። ስለዚህ ዘንድሮ ቢያንስ 40ም 30 50ም አግኝቶ ሸጦት ሳንቲሙን balance ኡን አስተካክሎ መጓዝ ይችላል። ስለዚህ የዚህ ልጅ መልቀቅ ከሲቲ ይሄ ነገር ያጠናክረዋል። ሲቲ በቃ ይሄን ልጅ እንደሚሸጠው አንድ ማጠናከሪያ ነው። በተረፈ ደግሞ የማንቸስተር ሲቲ በኩል ደግሞ ቱኸል የስተርሊንግ አድናቂ ናቸው። ቱኸል ስተርሊንግን ይፈልጉታል። ግን እሳቸውም ቼልሲም የሚንቀሳቀሰው ትላንትና አርብ ዕለት ተናግሯል። የአሜሪካን ባለሀብቶች ናቸው። አሁን እነሱም እንደ ሮማን አብራሞቪች ዝም ብሎ በግል ነጭ ቼክ እየሰጡ ተጫዋቾችን አያመጡ። በጣም በጥናት ነው እንቅስቃሴ የሚያደርጉት። እነሱ ደግሞ የሚፈልጉት ምንድን ነው? የሉካኩን ነገር መለየት ምንድን ነው መወሰን ይፈልጋል። ሉካኩ መቋጫ፣ ሉካኩ ቼልሲ ይቀራል ወይንስ አይቀርም? የሚወጣ ከሆነ ስተርሊንግን ተካው ነው። ሉካኩ ግን ማይወጣ ከሆነ ስተርሊንግን የማግኘት እድላቸው ጠባብ ይሆናል፣ ልጁ ውድ ስለሆነ። ስለዚህ አሁን የባለሀብቶቹ ሀሳብ ይሄ ነው። ቱኸል ደግሞ ሉካኩ መልቀቅ ይፈልጋል። ምክንያቱም በሁለቱ መካከል ያለው ፍቅር የሚቀጥለው ዓመት የባሰ ሊሰፋ ይችላል። Break ኡ ሊበረግድ ይችላል። ስለዚህ አሁን ያንን ቁስል ይዘው ቱኸል መጓዝ አይፈልጉም። ሉካኩም ደስተኛ ሳይሆን በ bridge መዝለቅ አይፈልግም። ስለዚህ አሁን የሉካኩ ነገር ግን መቋጨት አለ። አሁን የተቋጨ ነገር የለም። ወሬ አለ፣ ንግግሮች አሉ። ነገር ግን መሬት ላይ የወረደ ነገር የመውረድ እድሉ ሰፊ ነው ይባላል። ምክንያቱም ገና ጊዜ ስላለ። ስለዚህ አሁን ቼልሲ ከወዲሁ ግን ስተርሊንግን ወስኗል። በቃ ሉካኩ ስለሚሄድ ወደዚህ ያመጣሉ። አሁን ችግሩ ምንድነው? ቅድም የጠቀስከው ነገር ነው። የማንቸስተር ሲቲ ጥሩ ገንዘብ ይፈልጋል። በዚህ ተጫዋች ጥሩ አቅም ይፈልጋል። እንደውም እነ ሲቲዎች የሚሉት የማኔን ምሳሌ ነው የሚያነሱት። ማኔ I mean ቼልሲዎች፣ sorry፣ ቼልሲዎች ናቸው የማኔን ምሳሌ የሚያሆኑ።
አንድ ዓመት እየቀረው
ማኔ ጥሩ goal scorer ነው። በ PL ኡ ላይ ተጽዕኖ በጣም ከፍተኛ ነው። እሱ እንኳን የወጣበት ሂሳብ 40 እና 35 40 ሚሊዮን ነው። ስለዚህ እኛም ይሄን ልጅ በ35 እና በ40 እንውሰድ የሚል ሀሳብ አላቸው። ልክ የማኔን ምሳሌ አንስተው።
ተገቢ ይመስላል ስታየው።
Logic ያለው ይመስላል። ማንቸስተር ሲቲም ደግሞ የሚያቀርበውም ሀሳብ ትክክል ይመስላል። ማንቸስተር ሲቲ ደግሞ ማኔ 30ውን ያለፈ ተጫዋች ነው። ስተርሊንግ ግን 27 ዓመቱ ነው። 27 ዓመት ደግሞ ዴቭ ጥሩ quality ን የምታወጣበት፣ የቀጣይ 4 ዓመት እንኳን ብትሰጠው እስከ 31 ዓመት 80% ጥሩ service ሊሰጥህ ይችላል።
ዋናው ጥሩ
ማኔ ግን አሁን 80% አይደለም፣ 65 70% ነው የሚሰጥህ ከ30 ካለፈ በኋላ ምልህ በአብዛኛው በእግር ኳስ
ስለሚታወቅ ማለት ነው። ይሄ ስለሆነ እውነታው።
አዎ፣ ስለዚህ አሁን ሲቲዎች no, 35 ነው የሚፈልጉት። አሁን ቼልሲ 35 እያለ ነው። ሲቲ ደግሞ no፣ 50 እስከ 60 ነው የሚለው። እንግዲህ አሁን ተጠጋጉ ነው። ስለዚህ በአማካኝ እንግዲህ 45 እና 50 ሊሄድ ይችላል፣ 50 ሊሰጡ ይችላሉ። ስለዚህ አሁን ከ60 ወደ 50 ቢመጡ እነዚህ ደግሞ 35 እና 40 ያሉት 10 ቢጨምሩ balance ኡ 50 ይሆናል አማካይ እንትኑ። ስለዚህ 50 ሚሊዮን ሊጠጉ ይችላሉ የሚል ነገር አለ። ስተርሊንግ ደግሞ አንተ እንዳልከው ጀማይካ መጥቶ አሁን የኩዊንስ ፓርክ ሬንጀርስ አካዳሚ ያደገ ልጅ እና ዌስት ለንደን ነው የሚገኘው QPR እና ዌስት ለንደን ውስጥ ዌምብሌ ውስጥ ነው ያደገው። ዌምብሌ አካባቢ ነው ያደገው እና የለንደን ህይወቱ አሁንም አለው ውስጡ፣ ጓደኞቹ አሉ፣ ቤተሰቦቹ ለንደን ነው ያሉት፣ ዘመዶቹ ለንደን ነው ያሉት፣ አብሮ አደጎቹ ለንደን ነው ያሉት። ስለዚህ አሁን
መጠየቅ ጀምሯል፣ yeah መጠየቅ ጀምሯል ነው እያሉ ያሉት ነው። እዛ አካባቢ even ውስጥ ታዋቂ የቼልሲ ተጫዋቾችንም ጭምር ስለ ክለቡ አንዳንድ ነገሮች መጠየቅ ጀምረዋል። በዝርዝር ራሱም ተጫዋቹ ሄዶበታል የሚል መረጃ ወጥቷል እንዳልከው።
አዎ፣ ስለዚህ አሁን ልጁ ይሄ መነሻውን ራሱ ስለሚፈልግ እዛ ሄዶ ለንደን ሄዶ ለመጫወት ፍላጎቱ አለው። ስለዚህ እነዚህ ነገሮች ሁሉ ተደማምረው ስተርሊንግ ወደ ብሪጅ የሚሄዱ እድል ሰፊ ነው እየተባለ ነው። እንግዲህ አሁን ጥያቄው ምንድን ነው? አዝማሚያው አለ። 50 ይላሉ እነዚህ፣ 35 ይላሉ። ስለዚህ የመጠጋቱ ነገር እንግዲህ ነው። እንግዲህ አሁን አማካይ 45 እና 50 ላይ ሊስማሙ ይችላሉ የሚል እምነት አለ እና ይሄን ነው። Of course አንተ እንዳልከው የዚህ ልጅ እድሉ ማነው የስተርሊንግ እድል ከጠበበባቸው፣ ማያገኙት ከሆነ ቼልሲ ኡስማን ደምቤሌ ላይ ትኩረት እንዳደረጉ እንደ plan B
ተነግሯል። Yeah ተነግሯል። Yeah እሱም የመሰለፍ እድል በብዛት ካገኘው የሚል ጥያቄ አንስቷል ነው እያሉ ያሉት። ለሁሉም እንዳልኩ
በዚህ ላይ ደግሞ አንዱ ላውራ፣ በዚህ ላይ ደግሞ ቼልሲ ማነው ማንቸስተር ሲቲ ማነው ስተርሊንግ ማንቸስተር ሲቲ የሚለቅበት ምክንያት አንተ የተናገርከው ነው። በዘንድሮ አሁን ከ12ቱ ማንቸስተር ሲቲ ዘንድሮ 12 ቻምፒየንስ ሊግ ጨዋታ ነው ያደረገው። ከነዚህ ከ12ቱ ጨዋታ ውስጥ ስተርሊንግ የተጫወተው አምስቱን ብቻ ነው። Line up ላይ የተሰለፈው፣ line up የተሰለፈው ከ12ቱ አምስቱን ብቻ ነው። አሁን ደግሞ ጊዜው ከ8 ወር በኋላ World Cup አለ። ዓለም ዋንጫ ላይ ደግሞ ቋሚ ተሰላፊ ለመሆን በማንቸስተር ሲቲ ውስጥ ቋሚ ተሰላፊ መሆን አለ። አሁን አንተ የጠቀስካቸው ሁለት ተጫዋቾች ተጨምረው አምና እንኳን እነሱ ሳይገቡ አምስት ጨዋታ ብቻ እድል ከተሰጠው የሚቀጥለው ዓመት የመሰለፍ እድሉ በጣም ጠባብ ነው። Of course እሱ ለአንዳንድ ጋዜጦች enjoy ማድረግ ፈልጋለሁ የሚል ሀሳብ ተናግሯል። መጫወት ፈልጋለሁ፣ enjoy ማድረግ ፈልጋለሁ፣ መደሰት ፈልጋለሁ በክለቤ የሚል ሀሳብ ሰጥቷል። ስለዚህ ከዛ መነሻ እነዚህ ነገሮችም ማንቸስተር ሲቲን እንዲለቅና ወደ ቼልሲ እንዲሄድ ይገፋፉታል የሚል መረጃ ነው ዴቪ።
Yeah እንግዲህ ቼልሲ ከዚህ ውጭ ኩሊባሊና ማቲያ ዴላትን የጁቬው ልጅ ፈልገው ነበር፣ እንደማያገኛቸው እርግጥ ሆኗል። ጁሊየስ ኮናዴ ላይ ግን አሁንም ትኩረት አድርገው እየሰሩ ነው። የቼልሲ ሰዎች በጥልቀት በተደጋጋሚ ከኮናዴ ካምፕ ሰዎች ጋር እየተነጋገሩ እንዳለ ነው እየታወቀ ያለው። እንግዲህ ቼልሲ ግን አሁን ከ next week ጀምሮ በጥልቀት ገበያ ውስጥ ሊገባ ስለመቻሉ ሰፊ መረጃዎች ተያይዘው ወጥተዋል። የቼልሲ እንቅስቃሴ፣ የስተርሊንግ እንቅስቃሴ ነበር እንግዲህ ዛሬ ትልቁ ትኩረት። የዚህ የፕሪሚየር ሊጉ እንግዲህ ጅማሮ August መጀመሪያ ላይ ነው። ከክለቦች የትኬት ዋጋ ጋር በተያያዘ በርካታ ነገር ወጥቷል። ዘ አትሌቲክ ትናንት ይዞ የወጣውም ዛሬ ጠዋት ይዞ የወጣውን መረጃ እያየው ነበርና ለአንዳንድ ደጋፊዎች ትንሽ ራስ ምታት የሚመስል ነው። ምክንያቱም ዓለም በራሱ አሁን በኢኮኖሚው እየተመታ ነው። የኑሮ ውድነቱ እዚህም እዛም በየአቅጣጫው እየታየ ነው። ዩክሬንን ሲደግፉ የነበሩት ሁሉ ምዕራባውያን አሁን ደግሞ ዩክሬን ሰተሽ ተቀበይ የሚል መርህ ውስጥ ስለመግባታቸው እየሰማን ነው። ጭራሽ መሬት ሰተሽ የአውሮፓ ህብረት አባል ትሆኛለሽ፣ ድርድር ውስጥ ግቢ የሚል አስተያየት እየተሰጠ ነው። እሱ አስገራሚ በሆነበት ሁኔታ፣ የኑሮ ውድነቱ አስገራሚ በሆነበት ሁኔታ ግን አንዳንድ ክለቦች አሁን በኮቪድ ወቅት በ charity በምን በምን በተለያዩ መልኩ ሜዳ ላይ ሳይገኙ ሲደግፉ የነበሩትን ደጋፊዎች አሁን ዋጋ ጨምሮባቸዋል። ከእንግሊዝ ፕሪሚየር ሊግ ከ20ዎቹ ክለቦች 11ዱ ክለቦች ዋጋ ጨምረዋል። በነገር ላይ ከ20ዎቹ ክለቦች 11 ክለቦች ማለት እንግዲህ ከ50% በላይ ክለቦች ዋጋ ጨምረዋል። ብዙዎቹ ከ5% በታች ነው የጨመሩት። ደግነቱ ብዙዎቹ ከነዚህ ከተጠቀሱት 11 ክለቦች ብዙዎቹ ከ5% በታች ነው የጨመሩት። የቶትናም ግን እጅግ አስገራሚ ሆኗል። የ season ቲኬቱ፣ የ season እንግዲህ basically የሚባለው ያው የ home ሜዳ ላይ የምታደርገውን የስቴዲየም ጨዋታዎች በሙሉ የምትከታተልበት ነው። በተለምዶ 19ኙን ጨዋታዎች የምትከታተልበት ነው። 2025 ፓውንድ አስገብቶታል። ቶትናም 2025 ፓውንድ አስገብቶታል። በተጠናቀቀው ዓመት ትልቁ የሚባለው የአርሰናል ነበር። 946 ፓውንድ ገደማ ነበር እና አሁንም 946 አልነበር፣ 900 ገደማ ነበር የአርሰናል። አሁን ግን 4% ጭማሪ አድርጓል። አርሰናልም 946 አድርጎታል። 946 አድርጎታል። ይሄ ማለት ሁለተኛ ላይ ያስቀምጠዋል በሚገርም መልኩ። No, sorry፣ ይቅርታ፣ 946 አልኩኝ፣ 2025 የቶተናም ነው። የአርሰናል 1839 ነው። ይቅርታ፣ ተቀራራቢ ነው ያው ከቶተንሃም። ሶስተኛ ላይ የሚቀመጠው ሲቲ ነው፣ 980 ነው። በአንጻሩ ታየዋለህ ልዩነታቸውን በቶተናም እና አርሰናል መካከል። ከዛ ዩናይትድ ይመጣል፣ 950 ነው አራተኛ ላይ የሚመጣው ዩናይትድ። አምስተኛ ላይ ቸልሲ ይመጣል፣ 940 ፓውንድ ነው የ season ticket የሚያስከፍለው። ሊቨርፑል ከነሱ ቀጥሎ ነው የሚመጣው፣ 869። ስለዚህ አንደኛ
ውጤታማዎቹ ርካሽ ናቸው።
አይ ነው፣ አንደኛ ቶተናም ነው፣ ሁለተኛ አርሰናል ነው፣ ሶስተኛ ሲቲ ነው፣ አራተኛ ዩናይትድ ነው፣ አምስተኛ ቸልሲ ነው፣ ስድስተኛ ሊቨርፑል ነው። የሚገርም ነው በ order ስታስቀምጣቸው። አርሰናል 4% ጭማሪ ነው ያደረገው። እጅግ ትልቅ ጭማሪ ያደረገው አስቶን ቪላ ነው፣ 10% ጭማሪ አድርጓል። ሲቲ 5% ጭማሪ አድርጓል። ቶተናም በተመሳሳይ 10% ጭማሪ አድርጓል። አማካኝ ተብሎ የተቀመጠው ፓውንድ 946 ነው። የሁሉም የሀያዎቹን ጠቅልለው በአማካኝ የ season ticket ተብሎ የተቀመጠው 946 ፓውንድ ነው። ዝቅተኛው ተብሎ የተቀመጠው ደግሞ 547 ፓውንድ ነው በአመት፣ እንግዲህ በ season ኡ ማለት ነው። እና ከወዲሁ እንግዲህ ደጋፊዎች ማጉተምተም ካለባቸው ወይ ደግሞ ድምፅ ማሰማት ካለባቸው ማሰማት የሚችሉበት እድል ይሄ ነው። ለሁሉም ቶተናም ውዱን ትኬት አቅርቧል። ክለቦችም በአማካኝ እስከ 10% ድረስ የትኬት ጭማሪ አድርገዋል። በነገር ላይ።
አዎ ዴቭ፣ ቅድም ያልከው ነገር አለ፣ የዓለም ኑሮ ውድነት ያልከው ነገር። አሁን በነገራችን ላይ ከከተማ የአውሮፓና የአሜሪካ ህይወት አንዳንዴ ይገርመኛል። ከከተማ ከተማ እኮ በታክስ ልዩነቱ ምክንያት ዋጋቸው ተመሳሳይ እቃ ልዩነት አለው።
አሜሪካን ሀገር፣ አሜሪካን ሀገር አዎ።
አዎ።
የአውሮፓን
አላውቅም። ሲያትል ልንገርህ፣ ሲያትል ሬንተን የሚባል አለ። እዚህ ከሲያትል ሬንተን እንግዲህ ቅርብ ናት፣ 3-4 ኪሎ ሜትር ነው የምትወጣው። እዚህ ሲያትል ላይ ማክዶናልድ ካልተሳሳትኩ 2 ብር ከ50 ነበር። ያው ልጆቹ እንትን ሲሉ 2 ብር ከ50፣ 2 ዶላር ከ50 ማለት። ሬንተን እኮ እዛችሁ እንትን ላይ ብር ከ50 ነው።
የአንድ ብር ልዩነት አለ።
እዛችሁ በቃ አሁን እኮ ሬንተን የምትለው እንትን እኮ የሚለይ አስፋልቱ ነው ሬንተን ብሎ እና "Welcome to Seattle" ትላለች እዛው ታውቀዋል። እና ይሄ የታክስ እንትናቸው የተለያየ ስለሆነ አሁን እዛ ቤት ክራይ ርካሽ ነው። አሁን ሲታክ ምናምን ርካሽ ነው እዚያ ከኛ ከሲያትል። አሁን ከዚህ ከዋሽንግተን state ሲያትል ነው ውድ፣ ቤት ክራይ ውድ ነው የሚባለው። እነዚህ አካባቢ ያሉት ግን ቤት ክራይም ሆነ ኑሮ ርካሽ ነው። እና ይገርምሃል፣ እዚቹ ሆነ የተለያየ የታክስ ዋጋ፣ የተለያየ ዋጋ።
የእቃዎች የምናምን ዋጋ የሁሉ ነገር
እና ይገርማል። ግን አጠቃላይ ግን አንተ እንዳልከው እና የኑሮ ውድነቱ በጣም ከፍ ማለቱ የምታውቀው እዚህ አገር እንኳን Dollar Tree የሚባል shop አለ ታውቃለህ? የአንድ ብሩ ቤት አሁን እኮ 1 ብር ከ25 ሆኖ እናንተ ጋር
ሳንቲም ጨመረ። ልክ ነው። ያው everywhere ነው የጨመረው።
እናንተ ጋርም ጨምሯል አይደል?
ሁሉም ቦታ ነው የጨመረው።
አስበው 25 ሳንቲም ጨምሯል። እንግዲህ ሰው ይሄ Dollar Tree በድጎማ ያለ፣ በመንግስት ድጎማ ያለ፣ low income ሰዎች እንዲጠቀሙ የተዘጋጀ store፣ እነሱ እንኳን ብር ነዳጁን ሰጠው። አሁን ቤንዚን ስንት እንደወጣ ታውቃለህ? ከ4 ብር ከ55 ያው ካስኮ ነው እንግዲህ ትንሽ ቀነሰው እንጂ።
4 ብር ከ50 እስከ 5 ብር ደርሷል።
እስከ 5 ብር ገብቷል ጋሎን እንግዲህ 3 ሊትር ማለት እንግዲህ 1 ሊትሩ 1 ብር ከ50፣ 1 ብር ከ50 ዶላር አካባቢ ማለት ነው። በኢትዮጵያ እኮ ስትመጣው normal እኮ መቶ ምናምን ብር ማለት ነው። እዚህ እንግዲህ አሜሪካ ነዳጅ አላት የራሷ ታውቃለህ፣ ታወጣለህ። እዚህ ነዳጅ ያለበት ሀገር እንኳን መቶ ምናምን ብር ሲወጣ ይገርማል። እኛ ሀገር እኮ 35 40 ብር ይሄ ይገርመኛል። እንዴት ቤንዚኑ ልክ ነዳጅ የምናወጣ ነው ይመስለው ኢትዮጵያ ውስጥ ርካሽነቱ በጣም ይገርማል። Logical
ስታነጻጽረው።
እና ስለዚህ አሁን ዓለም ኑሮ በጣም ውድ፣ አሁን የዚህ የኑሮ ውድነት ደግሞ ዴቭ በስቴዲየም ገቢ ላይ፣ በተጫዋቾች ገዢ ላይ መጨመሩ አይቀርም።
Of course.
ምክንያቱም አንተ ከቀኝ የምታወጣ ከሆነ በስተግራ የተሻለ ነገር ማግኘት አለ፣ ግዴታ ማግባት አለ።
ታካክሳለህ። ልክ ነው።
ታካክሳለህ። ስለዚህ አሁን እንደዚህ ይሄንን ስትመለከት ቲኬቶቹ መጨመራቸው ላያስደንቅ ይችላል። ይሄ ምልህ ምክንያቱም ቶተናሙ ነው አርሰናል ከበፊቱ ወጪ ያወጣል። አሁን በተለይ አሁን አርሰናል ገቢም የለውም። አርሰናል አሁን እኮ ቻምፒየንስ ሊግ የለውም። At least ቻምፒየንስ ሊግ ገቢ። ስለዚህ አሁን ጥቃቅን ወጪዎቹ በቲኬት ላይ ነው ያንን ወጪ
መሰረት የሚያደርጉት
ሊሸፍን የሚችለው። እና ስለዚህ በአንድ በኩል አይደንቅህም፣ የዓለም ኑሮ ውድነት እየወጣ ነው።
Every sector ውድ ይሆናል፣ ይጨምራል። ስለዚህ መጨመሩ አይቀርም።
Yeah, make sense። እንግዲህ ያው ተጫዋቾቻችን ደግሞ ያው እጅግ የተጋነነ ሀብት አላቸው። ደግሞ እነሱ በዛው ልክ ሁሉን ነገር ረስተው በደንብ በቃ ዓለማቸውን እየቀጩ ነው። ወደ አንተ ከማንደርደሬ በፊት የግሪሊሽ የቬጋስ ምሽት የሰሞኑ መዝናናት በጣም ትኩረት ስቧል። በሰላይ በጣም በቃ በትልቁ አውጥተውታል እና ለ VIP package 80,000 ፓውንድ ነው የከፈለው። በነገር ላይ 80,000 ፓውንድ ነው የከፈለው የ VIP package። ሻምፓኝ ብቻ 116 ጠርሙስ ሻምፓኝ ነው እዚህ ፕሮግራም ላይ የቀረበው። ሁሉ ነገር አልቆ እንግዲህ 3:30 ላይ ነው ትናንትና ከዚህ ከውዱ ሆቴል ወጣ የተባለው እና ከሆነች ቆንጆ ጋ ነው ወጣ ያሉት። ተያይዞ ሲወጣም ባሱ ሲገባም አንስተውታል በደንብ። እና ግሪሊሽ ደግሞ ሲሰክር በቃ በጣም በቃ ፔፕ ጋርዲዮላ ራሱ አስደንግጦት ነበር። ባለፈው ታስታውሳለህ? ከዚህ even የዋንጫ celebration ን ተከትሎ የሚያሳያቸው ባህሪዎች ራሱ ልጁ በቃ ራሱን በደንብ ምንም አይቆጣጠር ብስብስ ብሎ ነው የሚሰክረው። እና የእሱ መረጃዎች አሁን በደንብ እየወጡ ነው። ለነገሩ በየቦታው ሁሉም ሰላማዊ በሆነ መልኩ እንግዲህ በተንዛዛ መልኩ እያስኬዱት ነው። አንዳንድ የተጫዋቾች አሪፍ የመዝናናትን የረፍት ጊዜን የተመለከተ ጉዳይ አለኝ ስትለኝ ነበር። ተመልካቾቻችንንም በተወሰነ መልኩ ዘና ያደርጋል ብዬ ተስፋ አደርጋለሁ።
አዎ ዴቭ፣ እነዚህ ተጫዋቾች እንደ ተፈታ ውሻ ነው የሚሆኑት። አሁን ግሪሊሽ እንዳልከው ታስሮ ታስሮ የተፈታ ውሻ ስትፈታው በቃ ላይመለስም ይችላል ወደ ቤት።
እውነተኛ እንግሊዝ ነው። እውነተኛ እንግሊዝ ነው። እውነተኛ እንግሊዛዊ ነው።
እነ ጆርጅ ቤስት እኮ እንደዚህ ነበሩ። መጨረሻ ላይ ልመና ውስጥ ገቡ። እነ ጋስኮ መጨረሻ። አሁን እኮ ይሄ ነው እኮ ገንዘብ ምንድን ነው የኛ የአበሻ ተረት አለ። ገንዘብ በ40 ምንድን ነው? ገንዘብ በ20
ልብ በ40 ይባላል መሰለኝ።
ልብ በ40 ይባላል። አሁን ግሪሊሽን ውሰደው እንግዲህ 20 ውስጥ ነው ይሄ ሁሉ ብር እየመጣ ያለው።
የአበሻ አይገባቸውም እነሱ። የአበሻ አይገባቸውም እነሱ።
በእንግሊዝኛ እንንገረው
እስኪ please።
40 ሲሞላው እኮ ላይኖረውም ይችላል።
ልክ ነው።
እርዳታም ሊጠይቅ ይችላል።
ልክ ነው። እውነት ነው።
በጣም።
በተለይ ጥሩ ጥሩ አማካሪዎች ከሌሉ በቃ ኤቦዬን ታሪክ እኮ ማስታወስ ይቻላል። ኤቦዬ የቀረተ ህይወት ውስጥ ገብቶ አርሰናል አይደል ሊታደገው አሁን almost ልመና ወጥቶ ነው።
ታዲያ አሁን ትጠብቃለህ እንደዛ። እነሱ እኮ ሀብትን በአግባቡ ባለመያዛቸው፣ ገንዘብን በአግባቡ ባለማውጣትና ባለማግባት እኮ የመጣ ችግር እኮ ነው።
ልክ ነው።
ገንዘብን manage አለማድረግ ነው፣ ወይ ደግሞ እንዳልከው አማካሪ ማጣት ነው። እና ገንዘብ ሲመጣ አማካሪም ያስፈልጋል ግዴታ። ግን ዝም ብለህ የምትቦራጨቅ ከሆነ በጣም ከባድ ነው። አሁን ኤሲየንን ውሰደው፣ አንዴ አስታውሳለሁ። ኤሲየን ጋና ውስጥ የሚስኪን ቤተሰብ ልጅ ነው ታውቃለህ። አስተዳደጉ እንዴት እንደሆነ ታውቃለህ። እና ለልደቱ ስንት ሺህ ፓውንድ አወጣ ሲባል እንዴት ይረሳል የድሮውን ብለህ እንድታስታውስ፣ ያንን ልደት ከሚያደርግ ያንን ብር እዛ ጋና ለሚስኪኖች ቢሰጥ እንደሱ የሚኖሩ ሰዎች አሉ።
የበለጠ ነው የበለጠ ህይወቱ ይታደሳል።
ነበር በአእምሮም በምንም ጥሩ ነገር እንትን ይላል። እና አሁን ይገርማል ተጫዋቾች በእርግጥ እንደዚህ ገንዘብ ማውጣታቸው ልክ ባይሆንም፣ ቅጥ ያጣ ቢሆንም እረፍት ግን ያስፈልጋቸዋል። እረፍት ያስፈልጋቸዋል። ምክንያቱም እነዚህ ተጫዋቾች አመቱን ሙሉ በጣም ሲደክሙ ነው የሚውሉት። Routine የሆነ ስራ ነው። እኛ እግር ኳስን ስለምንወድ ለመዝናኛ እናየዋለን። እነሱ ግን ስራቸው ነው። ልክ አንተ ስራህን አንዳንዴ እንደሚሰለች፣ ቋሚ ስራ እንደሚሰለች፣ እነሱ እግር ኳስ መጫወት ይሰላል። Routine የሆነ ጠዋት ተነስቶ training መውጣት፣ በጠዋት ተነስቶ ስፖርት ተመልሶ መጥቶ ምግብ በልቶ ተመልሶ ተኝቶ ከመልሶ ኳስ መጫወት፣ travel ማድረግ Routine ነው።
አንድ አይነት routine ነው።
በቃ አሰልቺ ነው። ለእኛ መዝናኛ ይመስለናል። ውስጡ ግን ስትገባ አሰልቺ ነው። ለዚህም ነው አንዳንድ ተጫዋቾች ታውቃለህ እግር ኳስን ሰርተው አይተው ተጫውተው መጥተው ቤታቸው ሲገቡ ስለ እግር ኳስ መስማት የማይፈልጉ አሉ።
አሉ።
ቴሌቪዥን የማያዩ አሉ። ኳስ live የማይከታተሉ። ለምን የዓለም ዋንጫ ፍጻሜ አይሆንም አያዩ። ምክንያቱም የባሰ ደግሞ ቤትን መጥቶ እንዳይሰለቻቸው ማለት ነው። ያ ነገር የባሰ እንዳያስጠላቸው ልበል፣ እንዳያቅለሸልሻቸው የሚያደርጉት ጥረት ነው። እና ስለዚህ እነዚህ mentally ም physically ም ስለሚወርዱ መዝናናት ይፈልጋሉ። Recharge ማድረግ አለባቸው። ልክ እንደ ኮምፒውተር፣ እንደ ስልክ service ሰጥቶ ሙሉ ቀን በቃ ቻርጅ አድርገኝ ይልሃል፣ ያቆማል።
ኮምፒውተርም በጣም ሲበዛበት ያቆማል።
ተመሳሳይ ነው። Yeah.
ስለዚህ restart ማድረግ አለብህ ወይ recharge ማድረግ አለብህ። ስለዚህ restart ስታደርገው እንደ አዲስ ነው refresh ሆኖ የሚሰራው። ስለዚህ ስልክህም እንደዛ ነው። Recharge ስታደርገው ነገ ደግሞ ሙሉ ቀን service ይሰጣል። እነዚህም ተጫዋቾች እንደ ሰው ሰውነታቸው charge ማድረግ ይፈልጋል፣ recharge እንዲደረግ ይፈልጋል። ስለዚህ አሁን ይህን recharge ደግሞ የሚያደርጉ በምንድን ነው? በመዝናናት፣ ጥሩ ቦታ በመሄድ፣ ምንድን ነው፣ ራስን በማረጋጋት ነው። አሁን የዘንድሮ እንደውም የተጫዋቾች ከመዝናኛ በፊት የት ሊድል የተጫዋቾች ቁጥር ወጥቷል የተጫወቱበት እንትን እና ይገርማል። ብዙ የተጫወቱት ወደ 20 ተጫዋቾች ወጥተዋል። ስም ሌኪፕ ላይ ሳይ አንቶኒዮ ሩዲገር 5645 ደቂቃ ተጫውቷል። 61 ጨዋታ ነው ያደረገው። እንግዲህ ሞሳላ 5454 ሁለተኛ ነው። አንደኛ ሩዲገር ነው። National team ም እንትንም ነው እንግዲህ ክለብም በአመቱ ያለ። ግን ሩዲገር 61 ጨዋታ ሲያደርግ ሞሐመድ ሳላህ 66 ጨዋታ ነው። ይሄ ማለት 20 ደቂቃ 30 ደቂቃ ይወጣሉ ገብተው የሚወጡበት እንደ አንድ ቁጥር ይቆጠራል። ደቂቃው ግን አይሄድላቸውም። ቁጥሩ ነው። ለምሳሌ 15 ደቂቃ ተጫውቶ ከወጣ ደቂቃው ነው የሚያዘው።
ቁጥሩ አንድ ይባላል፣ ደቂቃው ግን 15 ተብሎ ነው የሚያዘው።
ሩዲገር 61 ጨዋታ ብቻ ቢያደርግም ሳላ 66 ጨዋታ አድርጎም ቢሆን ግን ሳላን በቁጥር ይበልጠዋል የተጫወተበት ደቂቃ። እና ሩዲገር ነው አንደኛ፣ ሁለተኛ ሳላ ነው፣ ሶስተኛ ቫንዳይክ ነው 5430፣ ቀጥሎ ማኔ፣ ከዛ ካንሴሎ ማንቸስተር ሲቲ ነው የሚመጣ። እንግዲህ እነዚህ የመጀመሪያው ከ20ዎቹ ስድስቱ የእንግሊዝ ፕሪሚየር ተጫዋቾች ናቸው አስበው። ምክንያቱም ቻምፒየንስ ሊግ አለ፣ ብሔራዊ ቡድናቸው አላቸው ምናምን። እና ይህን ስትመለከት የብዙ ጊዜ አልውሰድ። ሃሪ ኬን ለምሳሌ ወደ ዘጠነኛ ነው 4960። እንደ ማርሴይ ደግሞ ያሉ ተጫዋቾች አሉ። አሁን ሳሊባ አሁን ይሄ አርሰናል የሚሄደው ልጅ 5600 ደቂቃ ተጫውቷል። 57 ጨዋታ ላይ ተሰልፏል። 5600 ደቂቃ ወደ ስምንተኛ ነው በአውሮፓ፣ ብዙ ተጫውቷል። ምክንያቱም ኮንፈረንስ ሊግ ድረስ ሄደዋል final እስከ እንትን ድረስ ማርሴይ። ስለዚህ እሱ በል አንድሬ ሮበርትሰን የሊቨርፑሉም አለ፣ ቹዋሜኒ የሞናኮ ልጅ አለ፣ ጋንዱዚ ራሱ አለበት የማርሴዩ ልጅ የአርሰናል ልጅ። እና እነዚህ ሁሉ ተጫዋቾች ይሄን ሁሉ ተጫውተው እረፍት ይፈልጋሉ። በረኞችም አሉ። ለምሳሌ ከበረኞች ኤድዋርድ ሜንዲ 5878 ደቂቃ ተጫውቷል፣ 63 ጨዋታ አካባቢ። እና ሽማይከልም እንደዚህ ብዙ ተጫውቷል። ምክንያቱም የዩሮፓ ሊግ እዛ ኦብላክ የአትሌቲኮም እነዚህ ሶስቱ በረኞች ከበረኞች ደግሞ ግንባር ቀደሞቹ ናቸው።
ሄደዋል። ልክ ነው።
እና እነዚህ እረፍቶች አሁን በዚህ በአሁኑ ተጫዋቾቹ እነዚህ እረፍት የወሰዱባቸው ቦታዎች በአብዛኛው የታዩት ሚያሚ የሚታዩት ላስ ቬጋስ አንተ እንዳልከው ሚያሚ ቢች ምናምን ምናምን፣ ዱባይ፣ በተለይ አሜሪካና ዱባይ ዘንድሮ በጣም በዝቷል ይላል። እንደውም አምና ሲሸልስ ነበሩ ብዙ ተጫዋቾች ሲሸልስ ይታዩ ነበር። ሲሸልስ ታውቃታለህ እንዴት ቆንጆ ነበረች። እንኳን ለነሱ አይደለም ለእኛ ለሚስኪኖች እንኳን እንዴት ዘና እንዳደረገን
እናስታውሳለን።
እናስታውሳለን። እና በተለይ ዘንድሮ ሚያሚና ዱባይ በርካቶች ተጠምደዋል ይላል በዚህ በኩል።
በረፍት ጊዜ በመዝናናት።
አዎ፣ ለምሳሌ ምን ይላል፣ ኢንስታግራማቸው ላይ ፎቶ ለቀዋል ብዙዎቹ እንደምታውቁ። አሁን ኔይማር ሚያሚ ቢች እና ላስ ቬጋስ ካርታ ሲጫወት ይታያል ብዙ እዛ። ኪሊያን ምባፔ ሞሮኮ ነው ሄደው፣ ማራኬሽ ነው ነው። ራሞስ ዱባይ ነው ያለው። እንደውም እስከ 1000 ዩሮ የሚያወጣ steak ሲበላ ሁሉ ታይቷል። 1000 ዩሮ አንድ ስጋ አንድ ምግብ 1000 ዩሮ እና ጂም ውስጥም ይታያል። እና ሚያሚ እና ዱባይ በጣም busy ሆነዋል ይላል። ፓውሎ ዲባላ፣ ቪኒሲዩስ ጁኒየር፣ ቤንዜማ ፍሎሪዳ ነው ያሉት። ቹዋሜኒ፣ ዡል ኩንዴ፣ ፖል ፖግባ ሚያሚ ናቸው። እና ብዙዎቹ vacation ሲሄዱ ከ vacation በፊት ከጓደኞቻቸው ጋር ይመካከራሉ፣ ይነጋገራሉ፣ እቅድ ያወጣሉ፣ የት እንሂድ፣ የት እናሳልፍ እና ከቤተሰቦቻቸው ጋር ይወዳሉ። እና ፍሎሪዳ ብዙ ይታያሉ ይላል። እና በተለይ ይላል እነዚህ ከፍተኛ ገንዘብ የሚያገኙ ተጫዋቾች ከፍተኛ ገንዘብ ያወጣሉ። የሚሄዱት በ private jet ነው ይላል። 50,000 ዩሮ ለጀቱ ብቻ 50,000 ዩሮ ይከፍላሉ ለ transportation private jet። ምክንያቱም ይወስዳቸዋል፣ እዛ parking ይከፍላል ምናምን እና 50,000 ዩሮ ያወጣሉ። ከዛ ደግሞ ከከተማ ከተማ የሚንቀሳቀሱት በመኪና አይደለም፣ በሄሊኮፕተር ይንቀሳቀሳሉ። ከሚያሚ ወደ እንትን ሲሄዱ በሄሊኮፕተር ነው። ለሄሊኮፕተሩ ደግሞ 5,000 ዩሮ ይከፍላል እና በአንድ ምሽት እስከ 2,000 ዩሮ አንድ ምሽት አልጋ ይከፍላሉ። ለአንድ ምሽት 2,000 ዩሮ ይወጣል። ይሄ ማለት አለ። ከዛ ደግሞ በላይ የሚያወጡት አለ፣ ለሚስቶቻቸው የሚያወጡት ስጦታ ይላል። ሚስቶቻቸው ደግሞ ፉክክር አለ፣ የተጫዋቾች
ሚስቶች ፉክክር።
እና የሚያወጡት ገንዘብ 50,000 ዩሮ የሚያወጣ ሰዓት ይገዛል ለሚስቱ፣ ወይ 70,000 የሚያወጣ አንድ ጫማ ይገዛል ይላል፣ አንድ ካፖርት ይገዛል ይልሃል። በቃ ያልጠበከው ወጪ ሲወጡ ትመለከታለህ። አሁን ራሞስ ከፒላር ሩቢዮ ሚስቱ ጋር፣ ከቲቪ ጋዜጠኛዋ ጋር፣ ከልጆቹ ጋር ሆቴል የያዘበት ሆቴል ጂም ያለው ነው። ከ60,000 ዩሮ በላይ ነው ያወጣው ይላል ራሞስ ያወጣበት። እና እነዚህ ተጫዋቾች ብዙ ጊዜ የክለቡ አሰልጣኞቻቸው የሚሰሩትን training ይሰጧቸዋል። መዝናናት ብቻ ነው፣ training ም ይሰራሉ። Active የሆነ rest ነው የሚያደርጉት። ወይ ደግሞ ከግል coach ኣቸው፣ physical coach ኣቸው ጋርም ተዋህደው ነው የሚሰሩት። እና እንደዛም ሆኖ ነው እንትን ቢሉ ቢዝናኑ በጣም ከፍተኛ እንትን ይላሉ፣ ከፍተኛ ስራ እና ፖል ፖግባ ይላል 2016 የአውሮፓ ሻምፒዮና እንዳለቀ እንግዲህ ያኔ 100,000 ዩሮ ነው ያወጣው ይላል።
እንቅስቃሴ ያደርጋሉ።
ለነበረበት አንድ ሆቴል ለጠቅላላ ያወጣው 100,000 ዩሮ ነው ይላል። እና ሲሄዱ yacht አለ አይደለም፣ ይሄ ጀልባ፣ ውድ ጀልባዎች ሁሉ ይከራያሉ፣ ለሱ ሁሉ ይከፍላሉ። እና ከፍተኛ ገንዘብ ነው በጀት የሚያወጡት ለማለት ነው። ተዝናንተው ራሳቸውን recharge አድርገው ከዛ ከ3 ሳምንት በኋላ ወደ ሜዳው ይመለሳሉ። ወደዛ ወደ አሰልቺው ስራቸው
እኛ በጉጉት ወደምንጠብቀው ለእነሱ ደግሞ መደበኛ ስራ ወደሆነው ጉዳይ ይሄዳሉ ነው ዞሮ ዞሮ።
ይሄዳሉ። እና እንደዚህም ሆኖ ግን አሁን እንዳልከው አንዳንዶቹ ግን ይቀብጣሉ። የሚያወጡት ገንዘብ እጅግ በጣም የተጋነነና መውጣት ከሌለበት በላይ ይሆናል። እንደ ንጎሎ ካንቴ አይነቱ እንደዚህ ነገር ውስጥ የለም። ለምሳሌ ንጎሎ ካንቴ እንደዚህ ያበደ ሂሳብ ውስጥ በተአምር አይገባም። እንትናንም ውሰደው፣ ለምሳሌ ማን ነው ማኔን ውሰደው። እሱ አሁን ሴኔጋል
ያው እዛው ገጠር ነው፣ ጭቃው ላይ ነው እየቦካ ያለው።
እዛ ገጠር ውስጥ ጭቃ እያወረደ፣ ዛፍ ላይ እየወጣ ማንጎ እያወረደ ነው እየበላ። እና ይህን ስትመለከት በአንጻሩ ፖል ፖግባ ደግሞ የሚያደርጉት የሚያሳዩትን ቅብጥና ስትመለከት ልዩነታቸውን በደንብ
ይኸው ግሪሊሽን በአንድ ምሽት ይኸው 80,000 ፓውንድ እጅግ በጣም ነው የሚገርመው።
በጣም ብዙ ነው።
እንግዲህ ለሁሉም እንግዲህ ክቡራትና ክቡራን ዛሬ እሑድን ቀለል ብሏችሁ ዘና ብላችሁ ከኛ ጋር እንድታሳልፉ በዚህ መልኩ ነበር የወደድነው። ተከታታይ የዝውውር ጉዳዮች ይኖራሉ፣ ሰፋፊ ጉዳዮች ይኖራሉ። በብስራትም በዩቲዩብም እንግዲህ ደግመን ደጋግመን
ጊዜ ካለን የእንትናም የማነው ስሙ የአብርሃም ጉዳይ ሮማ
አዎ እየተነሳ ነው። እንግዲህ ምን ያህል ጠንክሮ ይሄዳል እርግጠኛ አይደለሁም። በነገር ላይ
እሱ መልቀቅ አይፈልግም የተባለ ግን አርሰናልና እንትና እየፈለጉት ነው።
አርሰናልና ዩናይትድ ነው የተባለው። አርሰናልና ዩናይትድ ይፈልጉታል ነው የተባለው። ከሱ ውጪ ቸልሲም አንድ ዓመት ይቀረዋል መሰለኝ back buy መልሶ ለመግዛት activate የሚያደርገው ነገር አለ። እሱንም ለማሰብ እንግዲህ የቀረችው ጊዜ አንድ ዓመት ነች። ቸልሲ መልሶ መውሰድ ከፈለገ እድሉ አለው፣ ግን ቸልሲ የሚፈልገው አይመስለኝም። ለሁሉም ሞሪኒዮም ይሄ ልጅ እንዲለቅ ፍላጎት የላቸውም። በእርግጠኝነት ከእሳቸው ጋር እንዲቀጥል ነው የሚፈልጉት። አብርሃም ግን really ይመለሳል፣ የምናየው ነው የሚሆነው። ሁሴኖ አመሰግናለሁ። መልካም ጊዜ ብያለሁ። ክቡራትና ክቡራን የኤችዲ ስፖርት ነበር እየተከታተላችሁ ያላችሁት በዩቲዩብ ፕሮግራማችንን subscribe አድርጉ። ሀሳብ አስተያየት ካላችሁ ስጡን፣ የሚሰማችሁን ጻፉልን። በነገራችን ላይ likes ማድረጋችሁንም አትዘንጉ። መልካም ጊዜ ብያለሁ። Bye bye ሁሴኖ።
Bye bye። ቻው።